ቢባልስ ቢባልስ ቢሰራስ prank ስ ቢሆንስ እንደዚህ አይነት ነገር ይሰራል? السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላም ናችሁ ወይ? በያላችሁበት እንዴት ናችሁ? የአላህ እዝነት ራህመት በያላችሁበት ይጠብቃችሁ። እንደኛ ከመጨቃጨቅና ከመነዛነዝ አላህ ይጠብቃችሁ። እንግዲህ ዛሬ የመጣሁበት ትልቁና ዋናው ነገር ያው የሰራችውን ቪዲዮ አይቼዋለሁ ተከታታይ፣ እኔ ዝም ብያታለሁኝ። ነገር ግን በጣም ብዙ ነገር እላፊ ስለተናገረች ያ ነገር ትክክል እንዳልሆነ ለመናገር ነው ለእናንተ። እሷን ተዋት። አንድ ሰው ኒካህ ካለው የትም ቦታ መንቀሳቀስ አይችልም። መንቀሳቀስ ቢችልም ከኔ ቤተሰቦች ነው እንጂ ብድግ ብሎ ይድት ብድግ ብሎ ምጥት የሚባል ነገር ይሄ የሚባል የለም። ስለዚህ እኔ የምነግራችሁ ነገር ብዙ አውርታለች። ልጄ የልጅህን ወጪ ሸፍን፣ የልጅህን ምናምን። አንቺ እኮ መጀመሪያ ካካስታበኝ እንደዚህ አይነት ነገር አይመጣም መስሎሽ ሊሆን ይችላል። ግን እንደዚህ በጣም ያካረሽውና ዙሩን ያከበርሽው አንቺ ነሽ ራስሽ። ተነስተሽ ብድግ ብለሽ ሄድሽ። አሁን እንደገና ኑሮ ከበደኝ፣ ራበኝ፣ የልጅህ ወጪ ሸፍን፣ ጓዝ እከፍላለሁ። በዛው እንደወጣሽ እዛው ኑሮሽን አሸንፈሽ ኑሪ። ገብቶሻል? እኔም እንደሆንኩ ሆኜ ልኑር። በቃ ብድግ ብለሽ ሮጠሽ ሄደሽ እንደገና አገር ጉድ ለማስባል ነው ምንድን ለማስባል ነው እንደዚህ አይነት ራበኝ፣ ልጅህን ወጪ ሸፍን፣ ካካዋን እበላለሁ ስትይ ነበር እንዴ? በየላታ ታዲያ አሁን ምን ተገኘ አዲስ ነገር? ሰለቸሻት? ይሄን ሁሉ ችዬ እየኖርኩ እያለ አንቺ እንደገና ብድግ ብለሽ ጥጋብሽ አልበላሽ አላ አርፈሽ ቁጭ ብለሽ የቤትም የቤት ሆነሽ እዚህ ቁጭ ብለሽ እየኖርሽ እኔን ወደ ሌላ ነገር ካካ ወደ ማብላት ምግብ አጥቻለሁ እንዴ? ቢባልስ ቢባልስ ቢሰራስ prank ስ ቢሆንስ እንደዚህ አይነት ነገር ይሰራል ይሰራል። በጣም ይህ ጥፋትሽ ሳያንስሽ፣ ሁለተኛ ደግሞ ብድግ ብለሽ ያለኔ ፍቃድና ያለኔ ትዕዛዝ እልም ብለሽ አሁንም ራሱ የትም እንዳለሽም በየትም እንደሄድሽ አላቅልሽ። በገባሽበት ራስሽ ተዋጭ። ስለዚህ እኔ ልትሰሙኝና ልትረዱኝ የሚፈልገው አድማጮች፣ commentator ኦች እኔንም ያለ ጥፋት እየፈረጃችሁ ነው። ምናልባት እሷ በድላ እንደገና ደግሞ እናንተ ፊት ለማልቀስ ምናምን ትሞክራለች። እውነት መስሏችሁ እናንተ ደግሞ እኔን የሆነ ነገር አይ ወንዶች ድሮም ወንዶች ድሮም ምናምን እያላችሁ ብዙ ነገር ትናገራላችሁ። ይህን ግን ጥሩ አይደለም። እናንተ እውነታውንና ሀቁን የያዘ ሰው ነው መደገፍ የሚገባችሁ። እኔ ችግር የለብኝም። ድሮም ላጤነትን አይቼዋለሁ። አሁንም ላጤ መሆን እኖረዋለሁ፣ ኑሮውን እጋፈጠዋለሁ። ግን ለእሷ የምታደሽድሹ አላችሁ። እኔን ጥፋተኛ አድርጋችሁ እኔ ይሄ መልስ መስጠት ምናምን በጣም አስጠልቶኛል። እኔ ከዚህ በኋላ እኔ መልስ መስጠት አያስፈልገኝም።
ስለዚህ እቃ መጥቼ እቃዬን ከፍለህ አምጣ የምትለው እቃ ምንም ነገር እቃ የለሽም፣ ሂደሻላ በገዛ እጅሽ። ስለዚህ በዋናነት አንቺ እንደ ኮበልልሽ ኮብልለሽ እዛው እንትን ማለት ነው ያለብሽ እንጂ እንደዚህ ራበኝ፣ እንደዚህ ጠማኝ፣ እንደዚህ ልጅህን ሸፍን ምናምን፣ ልጅህንማ ይዘሽ ሂደሽልኝ። ስለዚህ please please ኑሮዬን ልኑርበት እኔ፣ አትበጥብጡኝ። የእሷ አጋዥና የእሷ እንደዚህ ድጋፍ ሰጪ የሆናችሁ አካላትን እባካችሁ ስርዓት ልትይዙ ይገባል። ከዛ ባለፈ ግን የምታወሪውን negative ሀሳብ ወደ ጎን ተዋዋለሁኝ። እኔ ከመቼውም በላይ ትዳሬን አክብሬና በጣም ወድጄ የምኖር ሰው ነበርኩኝ። ነገር ግን ይሄ ለእኔ አይገባህም ተብዬ ያው ተክጃለሁኝ። ክዳኝ ሂዳ እንደገና ደግሞ ሌላ ጥያቄ ማንሳት ተገቢ አይደለም። አንድ ሰው ከጠላ እስከ ምናምኑ ጥልት ነው የሚያደርገው። በቃ የልጅህን ካካ ብትበላው ብላችኋል ብዙዎቻችሁ። Never በጣም አዝኜባችኋለሁ። አይደለም ቀርቶ መብላት ፈሳቸው ራሱ በጣም ነው ሽታው የሚያስጠላው ማለት ነው። ልጅ ያለው ታውቁታላችሁ። ስለዚህ ብዙዎቻችሁ ደግሞ እንዴት እንደዚህ ይደረጋል፣ እንዴት እንደዚህ ታደርጊያለሽ፣ ጥፋተኛ አንቺ ነሽ ምናምን ብላችኋል። ድሮ ፍርዱ ተመጣጣኝ መሆን አለበት እንጂ ዝም ብሎ አንድ ሰው ብድግ አድርጎ ፍርድ የሚደረገው ነገር የለም። ስለዚህ እኔ በጣም ልቤ ተሰብሯል፣ አዝኛለሁ። ብዙዎቻችሁም ይሄ ግን ጥሩ አይደለም። ትዕግስት ፍራቻ አይደለም። ትዕግስት ዝም ስል ብዙ ነገር ለማሳለፍ እና ብዙ ነገር ለማወቅ ፈልጌ እንጂ ለሌላ ነገር አይደለም። ይባስ ብላችሁ እናንተ እሷን ተይው ልጅሽን ጣይና አረብ ሀገር ትሄጃለሽ። Comment አነባለሁ። ልጅሽን ጣይና አረብ ሀገር ሂጂ፣ ዝም በይው፣ ትለወጫለሽ፣ እኛም እንደዚህ ነበር፣ ወንዶች እንደዚህ ናቸው ምናምን ብዙ ቀብጥርጥርጥርጥርጥርጥር አድርጋችኋል። ትሄድ ተዋት፣ ትሄድ ተስራ፣ እዛው ትለወጥ፣ አይመለከተኝም። እንደኔ ደግሞ ምስኪኗን እንደኔ የኔ ቢጤ ካገኘሁ እኔም ደግሞ እንግዲህ እሞክራለሁ። እና ክቡራን ቤተሰቦች ልላችሁ የፈለኩት ባጭሩ ስትረዱኝ እንድትረዱኝ የምፈልገው ነገር ጥፋቱ ወደ እኔ እንዳታዘነብሉት፣ ጥፋቱ የእኔ እንዳልሆነ ነው ማወቅ ያለባችሁ። Prank ብዙ prank ተሰራርተናል። ነገር ግን እንደዚህ ድንበር ያለፈና ወጣ ያለ ጋጠወጥ የሆነ ሰርቻት አላውቅም እኔ። ስለዚህ ያን በማስመልከት እኔም እንደዚህ ስታደርገኝ ዝም ብዬ ብድግ ብዬ ንዴት ነው እንትን ያልኩትኝ። ከዛ በኋላ አንድ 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 ስንባባል ብድግ ብላ ባላየኋት ነገር ነው ተነስታ ሄደችው። ስለዚህ ከ2 ቀን ከ3 ቀን በኋላ እንደምታዩትኝ ልጅህን ወጥ ሸፍን እንግዲህ ለ3 ቀን ለ4 ቀን እንኳ አልሆነቻትም። ወጥ ሸፍን እኔም እየራበኝ ነው ብላ ነው እንግዲህ ለእናንተ መልእክት ያደረሰችው ማለት ነው። በጣም ነው የሚያሳዝነው። ብቻ በእኛ የደረሰ በእኔ የደረሰ አይደርስባችሁ። ከባድ ነው በጣም። በእኔ ቦታ ሆናችሁ ስታስቡት በጣም ይከብዳል። እኔ Sorry፣ በጣም አዝናለሁ። የሆነ ሰው ተጣላይ ብዬ ያለ ስራው ያለ ስሙ ስም መስጠት አልፈልግም። ምክንያቱም ነገ ጧት ዙሮ መገናኘት ስላለ ጓደኛዬ ጋር እኔ ብጣላ ያለ ስሙ ስም አልሰጥም። የምገናኝበት ጊዜ ስለማይታወቅ ማለት ነው። ስለዚህ እኔም እንግዲህ በዋናነት ወግ አላብዛባችሁ፣ ኑሮ ይኑር እላለሁ፣ እሷም ትኑር። ወላው አረብ ሀገር ሄደች፣ ወላው ቤተሰቦቿ ሄደች፣ ወላው ቤት ተከራይታ ኖረች፣ አይመለከተኝም።